ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሐሙስ ጥቅምት 4 ቀን 2014 ዓ.ም የዕለቱ ዜናችን ነው። ለዛሬ ወደ ያዝንላችሁ ዝርዝር ሀገራዊ ዜናችን ከማምራታችን በፊት በቅድሚያ ዋና ዋና ዜናዎቻችንን ጠቆም እናደርጋችሁ። የባይደን አስተዳደር በኢትዮጵያ ላይ ጥብቅ እርምጃ ለመውሰድ እየመከረ ነው። ግብጽ ቱርክ ለኢትዮጵያ ድሮን እንዳትሸጥ ስታካሄድ የነበረውን የውስጥ ለውስጥ ዘመቻ ዛሬ ይፋ ወጥቷል፣ ይዘነዋል። የወለጋው ጭፍጨፋ አሁንም እያወዛገበ ነው፣ መግለጫ ተሰጥቶበታል፣ እሱንም አካተነዋል። የነ እስክንድር ነጋን የችሎት ውሎን በተመለከተ መረጃ ይዘናል። እነዚህን ዜናዎችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። በቅድሚያ በኢትዮጵያ ላይ ስለሚሸረበው የዋሽንግተን ሴራ እንንገራችሁ። ማዕቀብ አርቅቆ በራሳቸው በፕሬዝደንት ባይደን ፊርማ ኢትዮጵያ ላይ ለመጣል ዝግጁ ያደረገው የባይደን አስተዳደር በኢትዮጵያ ጉዳይ ላይ ዛሬ ለሁለተኛ ጊዜ መክሯል። በዛሬው ዕለት ከኬንያ ፕሬዝደንት ኡሁሩ ኬንያታ ጋር ፕሬዝደንት ባይደን በሰፊው የመከሩ መሆኑ ታውቋል። በትላንትናው ዕለትም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከአውሮፓ ህብረት ተወካዮች፣ ለአፍሪካ ህብረት ወኪሎቹ እንደዚሁም ከጀርመን፣ ከእንግሊዝና ከፈረንሳይ ጋር በሰፊ በቪዲዮ ኮንፈረንስ መክረውበትም ነበር። ከህዳሴው ግድብ ጋር በተያያዘ ወደ ዋሽንግተን ያመሩት የግብጽ የውጭ ጉዳይ ሚኒስተር ከፍተኛ አመራሮችን የያዘው የልዑካን ቡድን በዋሽንግተን ከአሜሪካ ሴኔት ምክር ቤት አባላት መካከል ከሴኔቱ የውጭ ግንኙነት ጉዳይ ኮሚቴ ጋር የመከሩ መሆኑን የግብጽ ሚዲያዎች ባሰራጩ ዘገባ ላይ አመላክተዋል። ሆኖም የውይይቱ ዝርዝር ጉዳይ ምን ነበር የሚለውን ጉዳይ ግን በሚዲያዎቹ ዘገባ በኩል የተባለ ነገር የለም። እንደሚታወሰው የባይደን አስተዳደር ለኢትዮጵያ የሰሜኑ ጦርነት መፍትሄ አፈላልጋለሁ በማለት በትላንትናው ዕለት ኢትዮጵያ በሌለችበት አጋሮች ካላቸው አካላት ጋር በሰፊ የመከረ መሆኑን መረጃዎች አመላክተዋል። ግብጽ ቱርክ ለኢትዮጵያ ድሮን መሸጧን እንድታቆም ጫና ፍጠሩልኝ በማለት ለአውሮፓ ሀገራት ጥያቄ ማቅረቧን ሮይተርስ በዛሬው ዕለት ባሰራጨው ዘገባ አመላክቷል። ፕሬዝደንት አብዱልፈታህ አልሲሲ ሰሞኑን ወደ አውሮፓ ጉዞ ያደረገ ሲሆን ከእሳቸውም በተጨማሪ ሌሎች የግብጽ ባለስልጣናትም በምስራቅና በምዕራብ አውሮፓ ሲዘዋወሩም ነበር። ግብጽ ኢትዮጵያ የጦር መሳሪያ እንዳታገኝ በተለያዩ ሀገራት ላይ ተጽዕኖ ስታሳርፍ የቆየች ሲሆን ፈረንሳይ ከኢትዮጵያ ጋር ደርሳበት የነበረውን የጦር መሳሪያ ስምምነት ውል እንዲፈርስ ካደረጉት ኃይሎች መካከል አንዷ ናት ተብሎ የሚጠረጠር ነው። ግብጽና ቱርክ በጠላትነት የሚተያዩት የፖለቲካ ባላንጣዎች በመሆናቸው ቱርክ ለኢትዮጵያ ድሮንንም ሆነ ሌሎች የጦር መሳሪያዎችን ለኢትዮጵያ እንዳትሸጥ መከላከል አትችልም። ጠቅላይ ሚኒስትር ዶክተር አብይ አህመድ በክረምቱ ወራት ወደ ቱርክ ካመሩ በኋላ ሁለቱ ሀገራት ወታደራዊ ስምምነት ማድረጋቸው የሚታወስ ነው። በዚህም ኢትዮጵያ ከቱርክ ድሮኖችንና የተለያዩ ጦር መሳሪያዎችን ከቱርክ በግዢ ታገኛለች የሚሉ መረጃዎች ሲወጡ ቆይተዋል። እንደሚታወቀው ድሮኖች የጠላትን ኢላማ ድባቅ መምታት ብቻ ሳይሆን በዚያው በበረራ ላይ እንዳሉ ወደሚታዘዙበት ማዕከል የተለያዩ መረጃዎችን በመላክ ራሳቸውን ለተጨማሪ ማጥቃት የሚያዘጋጁ ናቸው። ከዚያ ባለፈ በብርሃን ጨረር የሚመሩ laser guided ሚሳኤሎችንና ቦምቦችን በጠላት ወረዳ ላይ በማዝነብ ጠላትን በቀላሉ ከጦርነት ውጭ አድርገው የሚበታትኑም ናቸው። በአሁኑ ሰዓት በጦርነት ላይ ውጤታማ የሆኑት ድሮኖች የበረራ ፍጥነታቸው በሰዓት እስከ 370 ኪሎ ሜትር ነው። 50 ሺህ ጫማ የበረራ ከፍታ ያለው ባለ 20 ሜትር የውጊያ ድሮኖች በስራ ላይ ናቸው። የቱርክ ድሮኖች እጅን በአፍ ላይ የሚያስጭንን አስደማሚ ብቃት ያላቸው የዘመኑ ምርጥ ቴክኖሎጂዎች ናቸው። ይህም በመሆኑ የኔቶ አባል ሀገራት ሳይቀሩ የእንግዛ ጥያቄ ለቱርክ መንግስት እያቀረቡ ይገኛሉ። ፖላንድ እና ዩክሬን የዚህ ምርጥ ቴክኖሎጂ ተቋዳሽ ሆነዋል። እነዚህ ተአምራዊ የሆኑ የቱርክ ድሮኖች MQ-9 Reaper ድሮን እና Q4 Global Hawk ተብለው የሚታወቁ ናቸው። እንደ ህወሓት ሁሉ የቱርክ መንግስት ላይ ያመጹትን የቱርክ ሰራተኞች ፓርቲ ወይንም PKK ተዋጊዎችን አንድ በአንድ አድነው አክራሪያቸውን በመስበር ውጤታማነታቸውን አስመስክረዋል። በሶሪያ ውጊያ ተሳትፈው ዓለምንም አስደምመዋል። በሊቢያም ጦርነት እንደዛው። በአዘርባጃን አርሜኒያ ጦርነትም አርሜኒያን በአንድ ጊዜ በበቃኝ ከጦርነቱ እንድትሰናበት ያደረጉት እንደ ንስር አድነው ጠላትን በያለበት አመድ የሚያደርጉት የቱርክ ድሮኖች ናቸው። እናም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቱርክ አንካራ ጎራ ቢሉ እነዚህኑ የቱርክ ድሮኖች ለህወሓት ድምጥማጥ ማጥፊያነት ለመጠቀም በሚያስችላቸው መሰረታዊ ጉዳዮች ላይ ጭምር በስፋት ለመነጋገር ነው የሚሉ ግምቶች አሉ። ሮይተርስ በዚሁ ዘገባው በቅርቡ ኢትዮጵያና ሞሮኮ ከቱርክ ድሮኖችን ለመግዛት ጥያቄ አቅርበው ሞሮኮ አንድ ዙር ድሮን ተቀብላ ሌላ ዙር እየተጠባበቀች ነው ያለ ሲሆን ኢትዮጵያን በተመለከተ ግን የተብራራ መረጃን ከኢትዮጵያም ሆነ ከራሷ ከቱርክ ላገኝ አልቻልኩም ብሏል። ቱርክ የኔቶ አባል አገራት በመሆኗ ግብጽ በዚህ በኩል ቱርክ ላይ ተጽዕኖ ተደርጎ ድሮን ኢትዮጵያ እጅ እንዳይገቡ ለማድረግ እየሰራች መሆኑን የተነገረ ነው። ግብጾች በአሁኑ ሰዓት ኢትዮጵያ ከቱርክ ድሮኖችን እንዳታገኝ በጽኑ ዘመቻ የመጀመራቸው ጉዳይ ግን አስገራሚ ሆኗል። የህወሓት ሰዎች የዲያስፖራ አባላትም ቢሆኑ ኢትዮጵያ ከቱርክ ድሮንን ጨምሮ ምንም አይነት የጦር መሳሪያ እንዳትገዛ ለማድረግ ሰልፍና የዲፕሎማሲ ዘመቻ ማድረግ ከጀመሩ ዋል አደር ብለዋል። በኦሮሚያ ክልል በምስራቅ ወለጋ ዞን በኪረሙ ወረዳ ውስጥ በሚገኙ ሀሮ ከተማ ባለፈው እሁድ መስከረም 30 ቀን 2014 ዓ.ም የተፈጸመው ጥቃት በምን እንደተፈጸመ አሁንም ድረስ እያነጋገረ ነው። በኦሮሚያ ክልል በዚሁ ዞን በአማራ ተወላጆች ላይ በተደጋጋሚ ጥቃቶችና አሰቃቂ ግድያዎች መፈጸሙ እየታወቀ ኦነግ እንደፈለገ ሲንቀሳቀስና ጥቃቱን በነጻነት ሲፈጽም የኦሮሚያ ክልላዊ መንግስት ዝምታን እንዴት መረጠ የሚለው ጉዳይ በርካቶችን እያነጋገረ ይገኛል። በአካባቢው ጥቃት ሊፈጽም ይችላል በማለት የኢትዮጵያ ሰብአዊ መብቶች ኮሚሽን ከዚህ ቀደም ማስጠንቀቂያ ሰጥቶም ነበር። ከዚህ በተጨማሪ ጥቃቱ የደረሰባቸው ነዋሪዎችን በተመሳሳይ መልኩ ስጋታቸውን ለአካባቢው የጸጥታ ኃይል ጭምር እየገለጹ ያሉበት ሁኔታ ነው የተነገረው። ሆኖም ይህ ሁሉ ታልፎ ጥቃቱ በዚህ መልኩ ሊፈጸም ቻለ የሚለው ጉዳይ እስካሁንም ድረስ እያነጋገረ ነው። በምስራቅ ወለጋ ሀሮ በተባለ አካባቢ የተፈጸመ ጥቃት በርካቶች ንጹሐን ሰዎች እንደተገደሉ፣ ከቤት ንብረታቸው እንደተፈናቀሉ እንዲሁም የንብረት ውድመትም ደርሷል ተብሏል። እሁድ መስከረም 30 ቀን 2014 ዓ.ም ከተፈጸመው ጥቃት ጋር በተያያዘ የ15 ሰዎች ሕይወት መጥፋቱን መረጃ እንዳላቸው የኦሮሚያ ሕዝብ ግንኙነት ኃላፊ አቶ ኃይሉ አዱኛ ለቢቢሲ ተናግረዋል። በርካታ የቤቶቻቸው አባላት እንደተገደሉባቸውና ሌሎችም የአንድ ቤተሰብ አባል የሆኑት የአካባቢው ነዋሪዎች በዚህ ግጭት ሳቢያ ሕይወታቸውን እንዳጡ የአይን እማኞች ለቢቢሲ ተናግረዋል። ባለፈው ዓመት ነሐሴ ወር ላይ እንዲሁም በዚህ ዓመት መስከረም ወር ላይ በአካባቢው ጥቃቶች ተፈጽሞ የብዙዎች ሕይወት መቀጠፉ አይዘነጋም። የኦሮሚያ ክልል የሕዝብ ግንኙነት ቢሮ ኃላፊ የሆኑት አቶ ኃይሉ አዱኛን ባለፈው እሁድ በምስራቅ ወለጋው በኪረሙ ወረዳ ውስጥ የተከሰተውን ምን እንደሆነ ለቢቢሲ ማብራሪያ ሰጥተዋል። እዚያ አካባቢ ችግር የፈጠሩት ሸኔና አክራሪ ኃይሎች ናቸው። ከህወሓት የወሰደውን ተልዕኮ ለማስፈጸም በአካባቢ የሚንቀሳቀስ አክራሪ ኦነግ ሸኔ ነው ድርጊቱን የፈጸመው ሲሉ ቡድኑን ከሰዋል። ጨምረውም ቡድኑ ተልዕኮውን ከግቡ ለማድረስና የፖለቲካ ትርፍ ለማግኘት ሁለቱ ህዝቦችን በማጋጨት እየተንቀሳቀሰ ነው ሲሉ ተናግረዋል። እዚያ አካባቢ የሚንቀሳቀስ አክራሪ ኃይል አለ። ይህ ኃይል ከኦነግ ሸኔ ጋር ተቀናጅቶ የሚሰራ ነው። የሚሰራውም የአማራንና የኦሮሞን ህዝብ አጀንዳ አስታኮ ነው። ሁለቱ ወገኖችን ለማጋጨትና ነገሩን የህዝብ አጀንዳ ለማስመሰል እየሞከሩ ነው ብለዋል። የክልሉ ህዝብ ግንኙነት ኃላፊ አቶ ኃይሉ አዱኛ ጨምረውም የጸጥታ አካል ወደ አካባቢው ተሰማርቶ በአሁኑ ጊዜ ሁኔታው ተረጋግቷል፣ የጸጥታ ኃይል ገብቶ አሁን ሰላም እየወረደ ነው ብለዋል። ጥፋቱን የፈጸሙት ከሌላ አካባቢ የመጡ የታጠቁ ኃይሎች ናቸው መባሉን አቶ ኃይሉ አስተባብለዋል። ከዚህ ጋር በተያያዘም በዛሬው ዕለት የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነር እና የኮሚኒኬሽን ዘርፍ ኃላፊ የሆኑት ረዳት ኮሚሽነር ጌታቸው ኢታና መግለጫ ሰጥተዋል። በመግለጫቸውም አሸባሪው ሸኔና የጥፋት አጋሮቹ መስከረም 30 ቀን 2014 ዓ.ም በምስራቅ ወለጋ ኪረሙ ወረዳ ሆራ አዲስ የተባለች የገጠር ከተማ ላይ ጉዳት አድርሰዋል ካሉ በኋላ ጥቃቱን የፈጸሙትን የአሸባሪው ሸኔ አባላትን ለመደምሰስና ችግሩን በዘላቂነት ለመፍታት የተለያዩ ተግባራት በመከናወን ላይ መሆናቸውን ነው የተናገሩት። ረዳት ኮሚሽነር ጌታቸው እንደገለጹት በዕለቱ ጸረ ሰላም ኃይሎች ጥቃቱን የፈጸሙበት ብሔርን ከብሔር በማጋጨት አልመው ነው ብለዋል። የጥፋት ኃይሎቹ ላይ በተወሰደው እርምጃ የአሸባሪው ሸኔ አባላት ተገድለዋል ሲሉም ተናግረዋል። በአሁኑ ወቅት የተፈናቀሉ ዜጎች በኪረሙ ወረዳ ተጠልለው እንደሚገኙ ገልጸው ተፈናቃዮቹን ወደ ነበሩበት አካባቢ ለመመለስ እየተሰራ መሆኑንም አብራርተዋል። አንዳንዶች በምስራቅ ወለጋ እየተፈጸመ ላለው ጥቃት መንግስት መዋቅሩን ይፈትሽ እያሉ ይገኛሉ። አቶ እስክንድር ነጋን ጨምሮ የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች ከባለፈው ዓመት ሐምሌ 14 ቀን 2013 ዓ.ም በኋላ ለመጀመሪያ ጊዜ ዛሬ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ቀርበዋል። የተከሳሾቹ ከ1 እስከ 4 ጠበቃ አቶ ሰለሞን ገዛኸኝ የችሎቱ ውሎ አስመልክቶ በሰጡት ማብራሪያ አቃቢ ሕግ ሁለት ምስክሮችን አቀርባለሁ ያለ ቀነ ቀጠሮ የሚራዘም ጉዳይ በተከሳሽ ወገኖች በኩል የተቃውሞ ክርክር አስነስቶበታል። አቃቢ ሕግ ሁለት ምስክሮችን አቀርባለሁ በሚል ያለ ቀነ ቀጠሮ የማራዘመው ጉዳይ በተከሳሽ ወገኖች በኩል የተቃውሞ ክርክር አስነስቶበታል። አቃቤ ሕግ ከዚህ ቀደም አሉኝ ያላቸውን 21 ምስክሮችን አራት አራት እያደረገ ለችሎቱ ለማቅረብ ውሳኔ መተላለፉ ነው የተከሳሽ ጠበቆች ተቃውሞ እንዲያስነሱ ያደረጋቸው። ፍርድ ቤቱም አቃቤ ሕግ አሉኝ ያላቸው ምስክሮች አራት አራት እያደረገ ከነገ ጥቅምት 5 አንስቶ እንዲያቀርብ ወስኗል። እንደ ጠበቃው ከሆነ ዛሬ ችሎቱን የመሩት ዳኞች አዲሶች ናቸው ተብሏል። አንድ አፍታዎች ነን። የዕለቱ ዜና ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።